እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እየሄዳችሁ እየሄዳችሁ የደብራችን ሰንበት ተማሪዎች፣ ታቦተ ሕጉን የተሸከሙ አባቶቻችን ደክሟቸዋል። እየሄዳችሁ ሰንበት ተማሪዎች ከፊት ያላችሁ እየሄዳችሁ በረከቱን መድኃኒቱን ያዛችሁ እየሄዳችሁ።
እግዚአብሔር ይባርካችሁ። እግዚአብሔር ጸጋውን ያብዛላችሁ። የደብራችን ሰንበት ተማሪዎች፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም በመስቀሉ እንድናለን፣ ድነናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታቦታችንን በሰላም ይዘን ወጥተን በሰላም እንድንገባ የረዳን መድኃኔዓለም፣ ሞገስ የሆነን መድኃኔዓለም፣ ክብር የሆነን መድኃኔዓለምን አመስግኑት። እሱ ለኢትዮጵያ የአንድነት፣ የሰላም፣ የፍቅር ምልክት መሆናችንን በዓለም አደባባይ የመሰከርን ተዋሕዶች ነን። ያከበረንን መድኃኔዓለም አክብሩ። ፍቅርን መማር ከተዋሕዶ ልጆች፣ አንድነትን መማር ከኦርቶዶክሳውያን፣ የሰላም ሰው ሆኖ ለሀገርና ለወገን መቆም በኦርቶዶክሳውያን የሚገለጽ እውነት መሆኑ ለባህላችን ስጋት ሳይሆን እኛ ለባህላችን ደስታና ምስራች አብሳሪዎች መሆናችንን እንድንመሰክር የረዳን መድኃኔዓለምን አክብሩት። ምስጋና ለእሱ ይሁን። የዛሬ ዓመትም እንዲህ ያደርሰን። የካቲት 2 ሶስተኛው ዙር የካህናት የንስሐ ልጆች ቀን ነው። ጠዋት የካቲት 2፣ የካቲት 3፣ የካቲት 4፣ የካቲት 5 ደግሞ ጾመ ነነዌ ነው። ጾመ ነነዌ ስለ ሀገራችን የምንወድቅበት፣ ስለ ወገኖቻችን የምናለቅስበት፣ ቅድም በትምህርቱ እንደሰማነው ትናንትም ሊቀ ጉባኤ እንዳስተማረው ብዙ ፈተና ውስጥ ነው ያለነውና ፈተናው እንዲቀል፣ ጦርነት የጦርነት ወሬ ከሀገራችን እንዲርቅ፣ ረሃብ የሚል ድምፅ በረከት ሆኖ እንዲመጣ፣ የነነዌ ሰዎች ወይም የኩዌት ሰዎችን እግዚአብሔር ከቁጣ በጾምና በጸሎት እንደታደጋቸው የ3 ቀን የምህላ የወንጌል አገልግሎት ፕሮግራም አለን። ከአሁኑ እንድትዘጋጁ። ሰርግ የተጠራችሁ ሰዎች ለሰርግ ተዘጋጅታችኋል። መድኃኔዓለም ደግሞ ኑ ልማራችሁ ብሎ የካቲት 2 ጠዋት እሑድ የንስሐ ልጆች ቀናችን ሶስተኛ ዙር፣ 3 እስከ 5 ደግሞ ጾመ ነነዌ፣ ሰንበት ተማሪውም ካህናቱም በእግዚአብሔር ፊት እንደፋለን። አሁን ሰላም ስላለ ነው በሰላም ወጥተን በሰላም ይገባል። ሰላም ለሌላቸው ወደ እሱ ወደ ሰላም አምላክ መጮህ ስለሚገባ ለዛ ቅድመ ዝግጅት እንድታደርጉ እናሳስባችኋለን። ለዛም የበቃን ያድርገን።